የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክር ሂደቱን እንዲከውን በአዋጅ ተቋቁሞ ስራውን ከጀመረ 2 ዓመት ከወራት ተቆጥረዋል። አሁን የተሰጠውን የስራ ዘመን ሊያጠናቅቅ 10 ወራት ብቻ ቀርተውታል። ምንም እንኳን እንደ አስፈላጊነቱ መራዘም የሚችልበትን እድል በማቋቋሚያ አዋጁ የተቀመጠለት ቢሆንም በ10 ክልሎችና ሁለት ከተማ መስተዳድሮችም 932 ወረዳዎች የውይይት አካል እንደሆኑና 105,307 ሰዎች ደግሞ የተወካዮች መረጣ ሂደት ላይ መሳተፋቸውን በእስካሁኑ ሂደት የነበረውን ቆይታ ሲያብራራም አስታውቋል። ይኸው የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 2 ዓመታት በላይ ስራዎቹን በምዕራፍ ከፍሎ ሲሰራ መቆየቱንና አሁን ላይ ሶስተኛው ምዕራፍ ላይ የሚገኝ ሲሆን ይህም የአጀንዳ ማሰባሰብ ስራውን ዛሬ ጀምሯል። በአዲስ አበባ ከተማም ከግንቦት 21 እስከ 27 እንደሚቆይም ተገልጿል። ሆኖም የኢትዮጵያ ሀገራዊ ምክክር ኮሚሽን ለስራው ስኬታማነት አስተዋጽኦ አላቸው ያላቸውን ባለድርሻ አካላት በተለያየ ወቅትም መድረክ በማዘጋጀት ውይይት ሲያደርግ ቆይቷል። ከነዚህም መካከል የብዙሃን መገናኛ ባለሙያዎችም በቀዳሚነት የሚነሱ ናቸው። አሃዱም ስራውን በሶስተኛው ምዕራፍ ላይ ያደረሰውና 10 ወራት የስራ ጊዜ በቀሩት የሀገራዊ ምክክር ኮሚሽኑ በቀጣይ በሚያከናውናቸው ተግባራቶቹ ላይ የመገናኛ ብዙሃን ድርሻ ምን መሆን ይገባዋል፣ በእስካሁኑ ሂደትስ በሚጠበቅባቸው ልክ ሰርተዋል ወይ የሚለውንና ተያያዥ ጉዳዮችን ይመለከታቸዋል ያላቸውን አካቶ በዕለቱ አጀንዳው ተመልክቶታል። የኢቢኤስ ቴሌቪዥን ስራ አስኪያጅ አቶ ነቢዩ ጡመ ልሳን እንደገለጹት የሀገራዊ ምክክር ኮሚሽኑ ስኬታማ እንዲሆን ከጅማሮው ጀምሮ ጣቢያው ጥረት ሲያደርግ እንደነበር፣ ነገር ግን በቂ ነው ማለት ስለማይቻል በቀጣይ ባሉት የስራ ጊዜያት ትልቅ ቦታ የሚሰጠው ወቅት በመሆኑ ከዚህ በላይ እንደሚሰራም ገልጸዋል። በዚህም ሕዝብ ማወቅ መስማት አለበት ተብሎ የሚታመንባቸውን መረጃዎችም ወቅቱን ጠብቆ ለማሳወቅ ዝግጁ ነን ሲሉ አክለዋል።
አብዛኛዎቹ ያለፉት ጊዜያቶች በየክልሉ እየተንቀሳቀስን ባንሰራም መግለጫ የሰጣቸውን እንዲሁም ያወጣቸውን መነሻ እያደረግን አሳልፈን አናቅም በዜና ሽፋናችን። ከዛም ባለፈ በፕሮጀክት ዜናም ላይ የተለያዩ አዘጋጆች ይህንን የምክክር ኮሚሽን ሂደት እንዲመለከቱ አጀንዳ ቀረጻ ላይ ብዙ ጊዜ እናነሳለን፣ ብዙ ጊዜ እንሰራበታለን። ግን አሁን ባለው ምዕራፍ የቀሩትን ጊዜያቶች ቀጥተኛ ከህዝብ ጋር ግንኙነት ማድረግ ያለበት፣ ህዝቡ መስማት ያለበት ብዙ ነገር ስላለ እንደ ጣቢያ እንደ ኢቢኤስ ቴሌቪዥን በተለይ አሁን ለዚህ ሀገራዊ ምክክር የአየር ሰዓት መድቦ በዜና ዘገባችን ውስጥ አንድ sub ፕሮግራም አድርገን በሳምንት አንድ ቀን ሁለት ቀን ትኩረት አድርገን ለመስራት እነሱንም ለማስጨነቅ መረጃ እንዲሰጡ ለማስጨነቅ ጥረት እናደርጋለን ብለናል።
የመገናኛ ብዙኃን ሲቋቋሙ ጀምሮ ሀገራዊና ማህበራዊ ግዴታቸውን መወጣት እንዳለባቸው ይታወቃል። አሁን በሂደት ላይ ያለው የሀገራዊ ምክክሩ ደግሞ ለሀገራዊ መግባባት እጅግ አስፈላጊና ተስፋ የተጣለበት በመሆኑ አጋዥ መሆንም ያስፈልጋል። በምክክር ሂደቱ ውስጥም የብዙሃን መገናኛ ሚና ከፍተኛ ቢሆንም ሀገራዊ ጉዳዮች ላይ ትኩረት አድርገው የሚሰሩት የመገናኛ ብዙሃኖች ግን ጥቂት መሆናቸውን ደግሞ የሀገሬ ቴሌቪዥን ኤዲቶሪያል ዳይሬክተር ብስራት መለሰ ይናገራሉ።
በሀገራዊ ምክክር ሂደት ውስጥ የሚዲያ role ትልቁ አንጓ ወይም ምሰሶ የምትዩ ነው። ምክንያቱም መግባባትን ስታስቢ communication ነው ያለው፣ ተግባቦትን ይፈልጋል። ተግባቦትን ደግሞ የሚሰሩት ሚዲያዎች ናቸው። እያንዳንዱ ደጃፍ ላይ መድረስ የሚችሉት ሚዲያዎቹ ናቸው። ሀሳቡ በትክክል ሚዲያው ገዝቶት ካልሰራው በስተቀር ውድቅ ነው የሚሆነው። ሚዲያው ከገዛው ደግሞ ውጤታማ ይሆናል። ሚናችንን ተወጥተናል አልተወጣንም? ሀገር ሀገር የሚሉ ሚዲያዎች ስንት ናቸው? የሀገርን ጉዳይ issue የሚያደርጉ ሚዲያዎች ስንት ናቸው? በአርቲ ቡርቲ የተሞሉ አይደሉም ወይ? ቧልት በጣም ትልቅ የገቢ መሰረት ሆኖ በዛ እየተሰራበት አይደለም ወይ? እሱን scenario እንዴት መለወጥ አለብን? አሁን ቆም ብለን የምናስብበት ጊዜ ይመስለኛል።
ሀገራዊ ጉዳዮችን ለሁሉም ማህበረሰብ ተደራሽ ማድረግ ይቻል ዘንድ ብሔራዊ የመገናኛ ብዙኃን እጅግ ድርሻ አላቸው። መረጃን ተደራሽ የማድረግ ኃላፊነትም በዚያው ልክ ተጥሎባቸዋል። የሀገራዊ ምክክር ኮሚሽኑ ባሳለፍነው ሳምንት የመገናኛ ብዙኃን በሀገራዊ ምክክሩ ዙሪያ የነበራቸውን ተሳትፎ በዳሰሳ መልክ ጥናት በማድረግ ሲያቀርብም በተለይም በራሳቸው አጀንዳ እየቀረጹ የኮሚሽኑ ሂደት ላይ ሲሰሩ የነበሩ በብዛት የግል መገናኛ ብዙኃን ተብለው የሚጠሩ ተቋማት መሆናቸውን አንስቷል። ስለሆነም በሁሉም ቦታ ተደራሽ የሆኑ፣ በቂ በጀት ከመንግስት ተመድቦላቸው የሚሰሩና በሰው ኃይል በቂ የሚባል አቅም ያላቸው እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የመሳሰሉት ድርሻቸው የጎላ ነው። የኢቲቪ ዋና ስራ አስፈጻሚ አቶ ጌትነት ታደሰ እንደገለጹት ኃላፊነታችንን ለመወጣት ለመወጣት በ9 ቻናሎች ኢትዮጵያ እየመከረች ነው የሚለውን ጽንሰ ሀሳብ መነሻ በማድረግ በተለያዩ አማራጮች እየተሰራበት ስለመሆኑ ስራ አስፈጻሚው ተናግረዋል።
አሁን ባለው ተጨባጭ ሁኔታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮ፣ በቴሌቪዥን፣ በሳይበር ወደ 9 ቻናሎች አሉ። ቻናሎች አማካኝነት ኢትዮጵያ እየመከረች ነው የሚለውን framing በመያዝ ተከታታይ ስራዎች፣ ያልተቋረጠ ስራዎች እየሰራን ነው ያለነው። ይሄ እንግዲህ ካልተሳሳትኩ ወደ አንድ ወር ያህል ይሆነዋል አሁን ባለንበት ሂደት። ከዚህ በኋላ ግን እየጨመርን ደግሞ እንሄዳለን ማለት ነው። መሬት ላይ ያለው ሁኔታ የኮሚሽኑ እቅዶች የበለጠ እየተንቀሳቀሱ በሄዱ ቁጥር የሚዲያውም ስራ በዛው ልክ እየተፋጠነ ይሄዳል። ግን ከዛም አለፍ ብሎ መስራት ስለሚገባ በዛ ደረጃ እቅድ ይዘን አዳዲስ ፎርማቶች ተጀምረው በተለይ ደግሞ በዋናው የዜና ቻናላችን ስራ እየሰራንበት ነው የምንገኘው። ይሄ ይቀጥላል ማለት ነው።
መገናኛ ብዙሃን ሀገራዊ ኃላፊነታቸውን ለመወጣትም ይሁን የሚጠበቅባቸውን ለመከወን በቂ መረጃን ከትክክለኛው ተቋምና ኃላፊነት በወቅቱ ማግኘት ያስፈልጋል። በዚህ ወቅት እየተካሄደ ባለው የሀገራዊ ምክክር አጀንዳ ማሰባሰብ ሂደት ላይ ኮሚሽኑ ወቅታዊ መረጃዎችን ለብዙሃን መገናኛ ተደራሽ ለማድረግ ይችሉ ዘንድም ድርሻ አለው። በባለፈው ሳምንት ኮሚሽኑ ከመገናኛ ብዙሃን ተቋማት ተወካዮች ጋር ባደረገው ውይይት በተለይም አሁን ካለበት ምዕራፍ ጋር ተያይዞ የብዙሃን መገናኛ ድርሻ ከፍተኛ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ገልጸዋል። በወቅቱ ሲናገሩም በጉዳዩ ላይ ህብረተሰቡን ማንቃት፣ ተወካዮች የማህበረሰቡን አጀንዳ እንዲያነሱ ግንዛቤው ማስፋት እንዲሁም ሂደቱ ምን ያክል አሳታፊና አካታች ነው፣ አጀንዳዎችን የሚያቀርቡ ግለሰቦች ካለመሳቀቅና ስጋት አንስተዋል ወይ የሚለውን በሚገባ ግልጽ አድርጎ ለመላው ኢትዮጵያውያን ተደራሽ ማድረግ አለባቸውም ብለዋል።
ህብረተሰቡን በዚህ ጉዳይ ላይ የማንቃት፣ ባለድርሻ አካላቱን የማንቃት ስራ አሁንም መሰራት አለበት። ሁለተኛ፣ እነዚህ ተወካዮች ህብረተሰቡና የተለያዩ ባለድርሻ አካላትን የወከሉ ተወካዮች የህብረተሰቡን የወከላቸው ማህበረሰብ አጀንዳዎችን፣ የእነሱን አጀንዳ ብቻ አይደለም የሚያቀርቡት በመድረኩና የወካዮቻቸውን አጀንዳ የማድመጥ ስራ እንዲሰሩ ሚዲያው የማንቃት ስራ ይጠበቅበታል። ከዛ በተጨማሪ ሂደቱን በተመለከተም ሚዲያው በቅርበት ሆኖ በእነዚህ 7 ቀናት የሚካሄዱ ሂደቶችን መዘገብ መቻል አለበት። ምክንያቱም ይሄ ሂደት በአጠቃላይ ተአማኒ እንዲሆን፣ ቅቡልነት እንዲኖረው ሂደቱ ነው በጣም ወሳኙ። መጨረሻ ላይ ከሚደረስበት ውጤት ይልቅ ሂደቱ በጣም ወሳኝ ስለሚሆን በሰባቱ ቀናት ያለው ሂደት ምን እንደሚመስል በደንብ በቅርበት መመልከት ከሚዲያው የሚጠበቅ ነው። ማለት ምን ያህል አሳታፊ ነው፣ ምን ያህል አካታች ነው፣ እዛ ህብረተሰቡና የተለያዩ አካላትን የወከሉ ባለድርሻ አካላት ሀሳባቸውን የሚሰማቸውንና ይሁን የሚሉትን ሀሳብ በነጻነት ያለምንም ተጽዕኖ ገልጸዋል ወይ የሚሉትን ነገሮች ናቸው ሚዲያዎች መፈተሽም ጭምር ያለው። የሆነውን ነገር ከመዘገብ ባለፈ ከጀርባ ያሉ ነገሮችንም ፈትሾ ችግሮች ካሉ እነሱ እንዲታረሙ ማድረግ፣ ስኬቶች ካሉ ደግሞ እነሱ የሚበረታቱበት መንገድ ላይ ጠንክሮ መስራት ይጠበቅበታል ማለት ነው።
ዛሬ የጀመረው የምክክር ኮሚሽኑ የአጀንዳ ማሰባሰብ ሂደት በመሆኑ የብዙሃን መገናኛዎች ከዚህ ቀደም ሲያደርጉት የነበረውን የኮሚሽኑ ዘገባ አጠናክረው መቀጠል እንዳለባቸውም የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ጥሪ አድርገዋል።
በቀጣይ ከፊታችን የሚጠብቀን ትልቁ ሁነት በአዲስ አበባ ደረጃ የአጀንዳ ማሰባሰብ ህዝባዊ መድረኩን መጀመር ስለሆነ በዚህ ረገድ ሚዲያው መስራት አለበት። ሚዲያው ደግሞ ይህን ለመስራት የራሱን አቅምም ማጎልበት ይኖርበታል። ምክንያቱም በእነዚህ 7 ቀናት ምንድነው የሚካሄዱ የሚሉትን ነገሮች ሲያውቅ ነው የተሻለ ነገር መስራት የሚችለውና እሱ አካባቢ ኮሚሽኑ እያቀዳቸው ያሉ ሀሳቦች አሉ። ከሚዲያው ጋር ተቀራርቦ በመስራት የባለሙያዎችን አቅም ገንብቶ ይሄ በአዲስ አበባ ደረጃ የሚጀመረውን የአጀንዳ ማሰባሰብ ሂደት የተሳካ እንዲሆን ሚዲያው የእስካሁኑን ጥረትና አስተዋጽኦን አጠናክሮ መቀጠል ይኖርበታል የሚል ሀሳብ አለ።
አህዱ በአጀንዳ ያካተታቸው ባለድርሻ አካላት እንደገለጹት ይህ የምክክር ጉዳይ ሀገራዊ አደራና ኃላፊነት በሁሉም ባለድርሻ አካላት ላይ የተጣለ አደራ በመሆኑ በተቀሩት 10 ወራት ባሉት የስራ ሂደት ውስጥም የብዙሃን መገናኛዎች ከሚጠበቅባቸው በላይ የድርሻቸውን ሊወጡ እንደሚገባና የሀገራዊ ምክክር ኮሚሽኑም ቢሆን መረጃን ተደራሽ በማድረጉ በኩል ልዩ ትኩረት ሊሰጠው እንደሚገባም ተገልጿል።